ባልንጀሮቼ ግቡ በተራ፣ እንጨት ሰብሬ ቤት እስክሰራ።
ለምለም ለምለም ለምለም
እኔ መለመን የሚለው ውስጤ ላይ አላስገባትም።
ሰዎች ሙሉ ጤናቸውን ይዘው ምን ሲያማርሩ ነው የሚገርምሽ?
እሄዳለሁ።
ወደፊት ስታስቢ ምንድነው ተስፋ የምታደርጊው?
እሰይ ነጋ ላመሰግን ነው።
አንዳንዴ ሁሉ ነገር እያለሽ፣ ጤነኛ ልጆች ወልደሽ፣ የቤት ኪራይ ችግር ሳይኖርብሽ፣ ቤት ውስጥ የሚበላ የሚጠጣ ሳይጠፋ፣ በጣም ጨዋ ሊሆን ይችላል ባለቤትሽ፣ ሱስ የሚባል ነገር የሌለበት፣ እንደ ሰው ማያመሽ ይሆናል። በጣም ጥሩ ትዳር ሰጥቶሽ፣ አንቺ ግን ቤት ውስጥ በጣም stress ውስጥ ገብተሽ ታውቂያለሽ፣ ጭንቀት ውስጥ በቃ ልጆች ወልጄ ቤት ቁጭ አልኩ ማለት ነው። በቃ ከፈጣሪ ጋር በመሟገት፣ በማልቀስ፣ በማንባት ተጨንቀሽ ታውቂያለሽ። አንዳንዴ ሰው ምን ያህል ሊፈተን እንደሚችል ማየት የራስን ፈተና ቀለል አድርጎ ለማየት ይረዳል። እስኪ ይህችን የጽናት ተምሳሌት የሆነች እህታችንን ላስተዋውቃችሁ። እንደምን አለሽ?
እግዚአብሔር ይመስገን።
ስምሽ ማን ነው?
ገነስጦት እባላለሁ።
ገነስጦት፣ የተወለድሽው ያው ወሎ አካባቢ ነው።
አዎ።
የት?
ላስታ ላሊበላ ተብሎ በሚጠራ ሰፈር።
የቅዱስ ላሊበላን አፈር የረገጠ መቼም በጣም በጣም ትልቅ በረከት አለው ይባላል። እኔም አይቼዋለሁ።
አዎ፣ ዩቲዩብ ላይ ምናምን አይቼዋለሁ።
በጣም ድንቅ። ኧረ ተይ፣ የሰራሁትን ቪዲዮ አይተሽዋል? በጣም ደስ ይላል። አዲስ አበባ ታዲያ ለመምጣት የወሰንሽው እንዴት ነው?
አባቴ በእናትና አባቱ መሬት ላይ ክርክር ነበረበት።
እሺ።
እና በዛ ምክንያት መሬት እንደውም ትንሽ ናት፣ ብዙም የሚባል አይደለም።
እሺ።
እና በዛ ምክንያት የተከራከረ እያለ ስምንተኛ ክፍል ላይ ስደርስ አቋረጥኩት ሳልጨርሰው ማለት ነው።
እሺ።
ከዛ ወደ አዲስ አበባ መጣሁ። ምክንያቱም ብዙ ወጪ አለ እዛ ላይ ሲከራከር ብዙ ነገር አለ። በዛ በዛ ምክንያት ነው የመጣሁት ማለት ነው።
ለማገዝ ሰርተሽ።
ከዛ አባቴ ያው በፍርድ ቤት እየተከራከረ እያለ ተወሰነበት 2013 አሁን ሚያዝያ ላይ ማለት ነው።
አዲስ አበባ እንደመጣሽ የት ገባሽ?
ሰው ቤት ነው የገባሁት።
እሺ።
ከዛ እየሰራ እያለ ያው የምሰራትን የተወሰነች እልክላቸው ነበር ማለት ነው።
ስንት ብር ተቀጠርሽ መጀመሪያ?
መጀመሪያ ስመጣ 150 ብር፣ ባልና ሚስት ሁለት ልጅ ያለበት ገባሁ መጀመሪያ።
እሺ።
ከዛ በኋላ ደግሞ አምስት ነው ምናምን አካባቢ ያለበት ቤተሰብ ገባሁ። እዛ ቤት እየሰራ እያለ መኪና ተገጨ።
እስኪ አጋጣሚውን በደንብ ከመጀመሪያው ጀምረሽ ንገሪ።
ኃይለኛ ዝናብ ይዘንባል እንደው ድንገት ማለት ነው።
እሺ።
ከዛ በዜብራ ላይ እየተሻገርኩ እያለ መኪና ከላይ ነው የሚመጣ፣ ፍጥነት ነበረው። ከዛ ልክ ተሻግሬ ልጨርስ ስል ፍሬኑ እንትን አለበት ሰውዬው ማለት ነው።
እሺ።
ከዛ ፍሬኑ ሲጥስበት እኔን አገኘኝ ማለት ነው። ከዛ ጳውሎስ ሆስፒታል ነው ራሴን ያወቅኩት።
እሺ።
ከዛ በአንድ 15 ቀን ምናምን ተኝቼ ቀዶ ጥገና ተሰራልኝ ማለት ነው።
ምንሽ ላይ?
እዚህ ጋር እግሬ ላይ ማለት ነው፣ ታፋይ ላይ።
እሺ።
ከዛ በኋላ ኤክስሬ ተነስቼ ሲታይ በቃ ወደ ቤት ሂጂ አሉኝ። ሄድኩኝ። እንደገና ደግሞ በወሩ ቀጠሮ አንድ ወር ሰጥቶኝ ስመለስ ሾፌሩ የገጨኝ ሰውዬ ጋር ማለት ነው።
የት ሄድሽ? እሺ። የገጨሽ ሰውዬ ቤት?
ሌላ ምንም የለኝም ዘመድ።
እሺ።
ከዛ አይ አሁንም ቀዶ ጥገና መሰራት አለበት አለኝ እና ብረት መግባት አለበት አለኝ።
እሺ።
ከዛ በቃ እሺ አልኩኝ። ምክንያቱም እኔ መበላሸት አልፈልግም፣ መዳን ነው የምፈልገው። ስለዚህ የሚድን ከሆነ ንገረኝ፣ የማይድን ከሆነ ካሁን ንገረኝ። አይ እኮ የሚድን ነው፣ ቀላል ነው በጣም፣ መጀመሪያም ቀላል ነው በጣም ነው ብሎ እንትን ያለው።
እሺ።
ከዛ እንደገና ሁለተኛ ኦፕራሲዮን ተደረኩኝ፣ ብረት ገባ። ብረቱ ሲገባ እንደገና የባሰ ሌላ ችግር ነው የተፈጠረው ማለት ነው። እንኳን ልድን ቀርቶ።
እሺ።
ከዛ በኋላ ከሾፌሩ ጋር አላቅም እኔ እየጨቀጨቁኝ ነው ምናምን አለኝ ዶክተሩ። እኔ መዳን ነው የምፈልገው፣ ማንም እነሱም ማሳከም ግዴታቸው ነው፣ አንተም የሰው ሕይወት ልታድን ነው እዚህ ቦታ ላይ የተቀመጥከው አልኩት ዶክተሩ ማለት ነው። ከዛ እሱ እኮ እኔ ግዴታ አይደለም ምናምን በቃ ከዚህ በኋላ እንደውም አትምጪ ምናምን ሕክምና ጨርሰሻል አለኝ። ከዛ እንደዛ ሲለኝ በቃ ከዚህ በኋላ እኔም አልመጣም አልኩና ቀረሁ። ከዛ አንድ መጥቼ 3 አመት ምናምን ከቆየሁ በኋላ እንደገና እግሬ እንትን እያለ ይሄ ብረቱ ቦታውን ለቆ ማለት መጀመሪያም ትክክል አልነበረም የሚሰራው።
ስንት አመት ከቆየ?
3 አመት ከቆየ በኋላ።
ብረት ውስጥ ሆኖ?
አዎ ብረት ውስጥ ነው እና እንደዚህ ይወጣል ብቻው ማለት ነው። እዚህ ጋር ሲሄድ ከዛ እንደገና ሌላ ቦታ እኔ ከክፍለ ሀገር ነው የታከምኩት ብዬ፣ ምክንያቱም እንድትዋሽ የሚያስገድዱ ነገሮች አሉ በጣም ማለት ነው።
እሺ።
ሌላ ቦታ ሄጄ ጤና ጣቢያ አጽፌ refer ሌላ ቦታ ታከምኩኝ ማለት ነው። ከዛ በኋላ ነው በአንድ ክራንች መሄድ የጀመርኩት እንጂ በሁለት ነበር።
የመንግስት አሁን ከክፍለ ሀገር ነው መጀመሪያ ታከምኩት ብለሽ የዋሸሽው መጀመሪያ እዚህ ታክም ያለው ብትይ አያክሙሽም?
ምክንያቱም እኔ ያሰብኩት refer ቅርብ ስለሆነ refer ወደዛ ይመልሱኛል ብዬ ስላሰብኩኝ ግዴታ ይሄን እንዳደርግ። ምክንያቱም እዛ ጋር ስትሄድ ማለት እነሱ ራሱ ይሄን አለ አይደል ዶክተር ሆኖ ዶክተሬትን ያህል ነገር ይዞ ሰውን የሆነ ተስፋ የሚያስቆርጥ ነገር ነው የሚናገሩት ማለት ነው። በዛ ሰዓት እሱም ቢያበላሸኝ እድን ነበረ፣ ከዚህ ደረጃም አልደርስም ነበረ።
ብረቱ ወጣ አሁን?
አልወጣም። አሁን ክትትል አለኝ።
እሺ፣ መቼ ነው እሷ የተወለደችው?
2012።
የጤና ሁኔታ እንዴት ነው?
መጀመሪያ ክትትል ነበረኝ ጤና ጣቢያ።
እሺ።
አልትራሳውንድ ምናምን ሙሉ ምርመራ ስታደርግ መቼም አሪፍ ነው ያለበት ስጠይቅ አሪፍ ነው፣ ደህና ነው፣ ጥሩ ሁኔታ ነው ላይ ያለው ልብ ምቱ ምናምን ያለው። ግን ስትወለድ ግን እዚች ጋር የሆነች እብጠት ወጣች ማለት ነው። እብጠት ነበር ይሄን ነው የሚያክል እንደዚህ ሆኖ ማለት ነው።
አውቀዋለሁ።
ከዛ
Cerebral palsy ምናምን የሚሉት።
ከዛ በኋላ እሱ ስትወለድ እሱን ሳይ እንዴ ምንድነው መጀመሪያ እኮ ጠይቂያቸው ምንም ችግር የለም ነው ያለችው ምናምን።
እሺ።
ዘውዲቱ ሆስፒታል ወዲያው refer ተጻፈ። ከዛም ስትሄድ ምርመራ ተደረገላት። ይሄ ነርቭ ዘንግ ነው፣ በቀዶ ጥገና ነው የሚወጣው አሉ። አንድ አመት ከአንድ ወር ወረፋ ጠብቄ አንድ አመት ከአንድ ወር ሲሆናት ተሰራላት ማለት ነው። አሁን 3 ሳምንቷ ነው ከወጣ ከተሰራላት።
ኦፕሬሽን ከሆነች። እኔ ቆንጆ ስሟ ማን ነው?
ኬብሮን።
ኬብሮኒ። እኔ ማልማላት ስታምር። ምግብ ላይ ጤነኛ ነች፣ ችግር የለባትም።
እግዚአብሔር ይመስገን።
እሺ፣ ያው ክራንች ይዘሽ ሰው ሲያይ አካል ጉዳተኛ ነች ብሎ ነው የሚያስበውና ማህበረሰቡ ያደረሰብሽ ጫና አለ?
አንዳንድ ሰዎች አሉ ተስፋ ቆርጦ ተስፋ የሚያስቆርጥ እና አሁን እነሱ ተስፋ ሲያስቆርጡ ምናምን በጣም አዝናለሁ። እሷን እርጉዝ ሆኜ የሆነ ፌስታል፣ ይሄ የልጆች ጫማ፣ ፕላስቲኮችን ምናምን ከመርካቶ እያመጣሁ እሸጥ ነበር መንገድ ላይ ዘርግቼ ማለት ነው።
ጎበዝ። እሺ።
ከዛ በዛ አንዳንድ ሰው አይ አንቺ አትለምኝም ይላል እና በቃ እንደዚህ ስል በጣም ደስ ይለኛል።
ነፍሰ ጡር ሆነሽ ክራንችሽን ይዘሽ ትሸጫለሽ።
እንደውም አዎ እሸጥ ነበር።
መለመንን ለምን እንደ አማራጭ አላየሽውም?
እኔ መለመን የሚለው ውስጤ ላይ አላስገባትም። ምክንያቱም ብዙ ነገር መስራት ይቻላል። የሚገርም ነገር እንደው የመንግስት ሰራተኛ ሆኖ ራሱ እንደዚህ ቦታ ምናምን ሲጠይቅና አይመችሽም ለምን አትለምኝም? ብዙዎች ወጥተው እየለመኑ ነው ምናምን ነው። ከዛ ስቄበት ነው የወጣሁት ማለት ነው።
ይሄ ጥንካሬ በጣም ነው ደስ የሚለው። ከእግዚአብሔር የምትጠብቂው ፍርድ አለ?
አዎ ሀቅን እውነትን እግዚአብሔር እንዲያወጣ እፈልጋለሁ።
በምን ዙሪያ?
ምክንያቱም አሁን አባቴ በውሸት ነው መሬቱን የተነጠቀው ማለት ነው። እና አሁን እሷን ነገር እጠብቃታለሁ።
አባትሽ አሁን ምን ሆነ መጨረሻቸው?
በህይወት አረፈ፣ በቃ በህይወት የለም።
መቼ?
አሁን ወንድሜ አሁን 10ኛ ክፍል ተፈታኝ ነበረ። አንደኛና ሁለተኛ ነው የሚወጣው ማለት ነው። ግን አሁን በዚህ ችግር ምክንያት አሁን ወድቋል። እና አሁን በቃ እነሱ ራሱ ተበትነው ያሉት እናቴና አንድ እህትና አንድ ወንድም ነው ያለኝ።
ግን አንቺ አሁን ለማማረር በቂ ምክንያት ያለሽ ይመስለኛል። መኪና አደጋው አለ፣ አባትሽ መሬት መነጠቅ አለ፣ አባትሽን በህይወት አጥተሻል። አሁን ደግሞ 24 ሰዓት ያንቺን ክትትል የምትፈልግ ልጅ ወልደሻል።
አዎ።
ይሄን ሁሉ አይተሽ እግዚአብሔርን ታመሰግኘዋለሽ?
በጣም አንደኛ ከዛ ሁሉ ፈተና አውጥቶ እዚህ አድርሶ ይህች ልጅ እንድትፈጠር ስላደረገኝ፣ በዚህ ሰዓት ላደረሰኝና ይችን ቀንና ይችን ብርሃን እንዳይ ስለፈቀደልኝ በጣም በሁሉም ነገር አመሰግናለሁ። ተመስገን አምላኬ በሰላም አውለኝ ብለህ ስትነሳ ራሱ ውስጥ የሆነ የሚሰማ ስሜት አለ፣ ሰላማዊ የሆነ ስሜት ማለት ነው። እግዚአብሔር ሲፈጥር ሁሉም ሰው አንድ አድርጎ በደሙ በአምሳሉ ነው የፈጠረን። ስለዚህ ሰይጣን ሊፈትንህ ይችላል፣ ግን በጽናት ደግሞ እግዚአብሔርን መጠበቅ አለብኝ ብዬ ስለማስብ እግዚአብሔርን መቼም አላማርረውም። እሰይ ነጋ ላመሰግን ነው፣ እሰይ ነጋ፣ እሰይ ነጋ ላመሰግን ነው። ዓይኔን የከፈትኩት አንተን አምኜ ነው፣ ዓይኔን የከደንኩት አንተን አምኜ ነው።
አንቺ እንደዚህ ሆነሽ ማለት ነው ሰዎች ሙሉ ጤናቸውን ይዘው ምን ሲያማርሩ ነው የሚገርምሽ?
ልብስ ለብሶ ሄደ ሁሉ ጤነኛ ላይሆን ይችላል። ግን እንደዛም ሆኖ ስታማርር የባሰ ነው የሚጨመርልህ። ስለዚህ አምላኬ ተመስገን በዚህችው እድሜ ስጠኝ ብሎ መኖር አለበት ብዬ ነው የማስበው።
አሁን ባለው ሁኔታ ማለት ነው ስራ አለሽ?
ስራ የለም።
እዚህ ተከራይተሽ ነው ይሄን ቤት? በስንት ብር?
በ1,000 ብር።
ከየት እያመጣሽ ነው የምትከፍይው?
በፊት ስሰራ ለነገ ክፉ ነገር ሊመጣ ይችላል በሚል ያው ይቺን ብቆጥባት ትጠቅማለች በሚለው ነገር ያስቀመጥኳት ነበረች። ስሰራ በቃ አሁን በሷ በሷ ነበረ እስካሁን ማለት ነው።
ነበረ። እስቲ
ያው እሷን የቆጠብኳትን ነገር እየወጣሁኝ ነው ለልጅም ለሱም።
ከዛስ?
አሁን ግን ያው አንድ የ9 ወርም ራሱ አለብኝ።
ስለዚህ
የ9 ወር ቤት ኪራይ ራሱ አለብኝ። አሁን ሰውየው በጣም ጥሩ ሰው ስለሆነ ነው። አሁን ቦታው ራሱ አሁን አይመችም እዚህ ቦታ ላይ ማለት ነው ለመምጣት በጣም ከባድ ነው። ግን በቃ ሰው ውስጥህን ውስጥህን ስለሚረዳህ ብቻ በቃ ለፍቅር ስትል በቃ ትኖራለህ።
ለአንቺ ከባድ ነው ዳገቱ። ምን አይነት ደግ ሰው ነው እናትሽ!
በጣም።
እግዚአብሔር እንደው በልጆቹ ይክፈለው። ልጆች አሉት?
አዎ አሉት።
ልጆቹን ይባርክለት እግዚአብሔር።
አሜን።
እቺ ህፃን ልዩ ፍላጎት አላት፣ ወተት ትፈልጋለች ምናምን አይደለ? አንቺም ደግሞ የጤና እክል እንክብካቤ ይፈልጋል። ተስፋሽ ምንድን ነው? ወደፊት ስታስቢ ምንድን ነው ተስፋ የምታደርጊው?
በቃ የተሻለ ነገር ወይም ሰርቼ የተሻለ ነገር ማምጣት ምናምን ብዬ ነው የማስበው ማለት ነው። አሁን ስራ ብትንቀሳቀስ ምናምን ይቺን ልጅ የት አድርጋት ትሄዳለህ? እና ነገ እንደው ቢያንስ ይቺ ትንሽ ብታድግ ከፍ ብትል እንደው ብትንቀሳቀስልኝ ምናምን የሚል ነገር አለና።
እሷ ስትራመድልኝ ስራ እሰራለሁ ብለሽ ተስፋ ታደርጊያለሽ።
አዎ።
አሁን ከአካል ጉዳቱና እቺ ልጅ ከወለድሽ በኋላ ስለ ህይወት ምን አዲስ ነገር ተማርሽ?
እኔ የተማርኩት ነገር ቢኖር ትዕግስት ካለ፣ ብርታት፣ ጥንካሬ ካለ ነገ ደግሞ የተሻለ ቀን አለ ብለህ ከጠበቅክ ነገ የተሻለ ቀን ይመጣል ብዬ አስባለሁ።
እንዴት ነው ኢትዮጵያ ውስጥ የምትወጂው ኮሜዲያን ማን ነው?
አንደኛ ያው እሸቱን ነው።
ኧረ ተይ ስለመጣው ነው።
አይ አይደለም፣ አይ አይደለም።
ቅባት
በጣም ያስቃሉ፣ ያዝናናሉ፣ free ያደርጋሉ። ለዛ ነው።
ድሮ አበባዮሽ ጨፍረሽ ታውቂያለሽ ሀገር ቤት?
አዎ፣ ልጅ እያለሁ
እስኪ አበባዮሽ በይልኝ።
አበባየሁሽ አበባየሁሽ ባልንጀሮቼ ግቡ በተራ እንጨት ሰብሬ ቤት እስክሰራ።
ለምለም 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 ለምለም። የድሮ ጓደኞች አልነበሩሽም?
ነበሩ። ግን ያው አንተ ዞር ስትል መተው ምናምን በችግርህ ጊዜና በጉዳት ጊዜ አብሮህ ሲሆን ነው ጓደኛ ማለት።
ታዝኝባቸዋለሽ? አሁን ጓደኞች ስለማይጠይቁሽ
ለምን አዝንባቸዋለሁ?
አታዝኝባቸው?
ስላልገባቸው ነው ብዬ ነው የማስበው እንጂ።
ልጅ እያለሽ የሚያሳዝንሽ ነገር ምን ነበር?
የሚያሳዝነኝ ነገር ቢኖር አባቴ ሲንከራተት ነው። ምክንያቱም ፍርድ ቤት ለፍርድ ቤት ምናምን ሲንከራተት ነው የማየው። እኔ ከተወለድኩ ጊዜ ጀምሮ ማለት ነው።
አሁን ባለሽበት ሁኔታ ሰርግ ብትጠሪ ትሄጃለሽ?
እሄዳለሁ።
ልጅሽን ይዘሽ? የልጅሽን አባት እንዴት ነው የተዋወቅሽው?
ለወጣቶችና የአካል ጉዳተኞች ስልጠና ነበር እና እዛ አብረን እንሰለጥን ነበረ።
እሱም አካል ጉዳተኛ ነው?
ጉዳት የለበትም።
እሺ
እና በዛ ምክንያት ነው ከዛ ስልኬን ወስዶ ከዛ ስንደዋወል ስንደዋወል በጣም ብዙ ጊዜ ቆይተን ነው የተገናኘን።
እሺ።
በዛ ተገናኘን፣ ይቺ ልጅ ተፈጠረች ማለት ነው። ይቺ ልጅ እንደዚህ ሆና ተፈጥራ ማሸሽ አልነበረበትም ብዬ አስባለሁ።
አይረዳሽም? የተወደዳችሁ መቅደስ እና ጓደኞቿና ቤተሰቦቿ ከአሜሪካን ሀገር በዳሽን ባንክ በኩል 10,000 ብር ልከዋል። የዳሽን ባንክ ተወካይ አዲስ አብሮን አለ። አዲስ ስጦታውን ያበረክትልናል። ባዶ እጃችሁን እንዳትሄዱ ብላችሁ መቅደስ ጓደኞችሽና ቤተሰቦችሽ ይህን በረከት ስለላካችሁ እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን። ለገኒ እንግዲህ በዚህ ሰዓት 10,000 ብር ማለት ምን ማለት እንደሆነ ያው ገኒ በደንብ ታውቀዋለች። ገኒን በጸሎታችሁ አስቧት፣ በርቺ፣ ይሄን ስሪ ብላችሁ ጥቆማም ለመስጠት የምትፈልጉ ካላችሁ ገኒ ብላችሁ ደውሉና አግኟት። አዲስ የስጦታውን አበርክትልን።
እሺ፣ አመሰግናለሁ። እግዚአብሔር ይስጥልኝ፣ እድሜና ጤና ይስጥልኝ።
አሜን
ችግሬ ገብቷችሁ ተረድታችሁ ይህን መስዋዕት ስላደረጋችሁልኝ እግዚአብሔር ይስጥልኝ እላለሁ። በጣም ነው የማመሰግነው።
አሜን።
ለመናገር ራሱ በጣም ነው የሚከብደው።